ورحمة الله وبركاته። ውድ የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። የነቢዩላህ ያዕቆብና የነቢዩላህ ዩሱፍ ዓለይሂ ሰላምን ታሪክ አካፍላችኋለሁ። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። ኢንሻአላህ ለእናንተ ይጠቅማችኋል፣ ትማሩበታላችሁ የምላቸው ነገሮች ማካፍላችሁ ይሆናል። ያዕቆብ ልጆቹን ሚስቶቹንና አገልጋዮቹን ይዞ ከነዓን ምድር ላይ ኑሯቸውን ጀምረዋል። ያዕቆብ ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍና ቢንያም ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃንም በህልሜ አየሁ። ለእኔ ሰጋጆቹ ነውም አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞች አታውራ፣ ላንተ ተንኮልን ይሰሩብሃልና፣ ሰይጣን ለሰው ግልጽ ጠላት ነውና፣ እንደዚሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮችም ፍች ያስተምርሃል። ጸጋውንም ከአሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዲያሟላት በአንተ ላይና በያዕቆብ ዘሮችም ላይ ይሞላታል። ጌታህ አዋቂ ጥበበኛ ነውና ብሎ አብስሮት ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮነትና ለሱ ወደ መተናነስ ያደላም ጀመር። ይህ ጊዜ ለዩሱፍ ለአባቱ ልጆች የእግር እሳት ሆነባቸው። ቅናት እረፍት ነስቷቸዋል። ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት በአጭር ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ሀሳቦችን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨለማ በሆነ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛም ለእሱ በእርግጥ አዛኞች ነን። ነገ ከእኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄድ አባታቸው ያዕቆብን ተማጸኑት። ያዕቆብም እኔ እርሱ ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእሱ ዘንጊዎች ስትሆኑ ተኩላ ይበለዋል ብዬ እፈራለሁ በማለት መለሰላቸው። ከዚህም ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትንም ጉድጓድ ውስጥም እየለመናቸው እጅ እግሩን አስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም ይሁዳ ባመጣው ሀሳብ መሰረት ያወለቁትን የዩሱፍን ቀሚስ አንድ ፍየል አርደው ቀሚሱን በፍየሉ ደም ለመለወስ በፍየሏ ደም ለወሱት። በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን በደም የተለወሰ ቀሚስ ይዘው እይ በማለት እያለቀሱ ሰፈሩን ቀወጡት። ይህን ሲያይ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጁ ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው፣ እነሱም አባታችን ሆይ፣ እኛ ለሩጫና ለውርወራ ልንሽቀዳደም ሂደን ዩሱፍንም ዕቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የምታምነን አይደለህም አሉት። አባታቸውም አይደለም ነፍሶቻችሁ ውሸት ነገርን ለእናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣው አላህ ብቻ ነው ብሎ ጉዳዩን ለአላህ ተወው። ዩሱፍም እዚያ ጉድጓድ ውስጥ ሳለ ወደ ግብፅ የሚሄደው ቅፍለት ተጓዥ ነጋዴዎች በዚያ ጉድጓድ ሲያልፉ ውሃ ለመቅዳት ባልዲያቸውን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱት ቆንጅዬ ልጅ ባልዲው ላይ ተንጠልጥሎ ወጣ። በዚህ ሁኔታ ላይ ውሃውን የሚቀዳው ሰውዬ ልጅ አገኘሁ እያለ ሲጮህ የዩሱፍ ወንድሞች ሰምተው መጡና ከኛ ያመለጠ ባሪያ ነው፣ ከፈለጋችሁ ግዙን እንጂ በነጻ አትወስዱም በማለት ወንድማቸውን በርካሽ ዋጋ ለነጋዴዎች ሸጡላቸው። ነጋዴዎቹ ደግሞ ሸቀጣቸውን ከሚገዙባት ሸቀጣቸውን ከሚገዙባት ግብጽ ከተማ ሲደርሱ ለግብጽ አስተዳዳሪ በርካሽ ዋጋ ሸጡለት። የሀገሪቱ አስተዳዳሪም ዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት እንደ ልጇ አድርጋ እንዲታሳድገው ነገራት። ሚስቱም እጅጉን ተደሰተች። የልጁ ውበትም ከልጅነቱ ጋር አጓጓትም ማረካትም።
ማረካትም።
ጊዜያት ነጎዱ።
ጊዜያት ነጎዱ።
ቀን ሌሊትን፣ ክረምት በጋን እየተተካኩ ብዙ ዓመታት ተቆጠሩ።
ቀን ሌሊትን፣ ክረምት በጋን እየተተካኩ ብዙ ዓመታት ተቆጠሩ።
ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱ ጨምሮበታል።
ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱ ጨምሮበታል።
የአስተዳዳሪው ሚስት ይህንን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ።
የአስተዳዳሪው ሚስት ይህንን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ።
ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ
ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ
ክፍሏ አስጠራችውና በሩን ዘጋጋች።
ክፍሏ አስጠራችውና በሩን ዘጋጋች።
ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬንም ያሳመረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት።
ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ የገዛኝ ጌታዬ ኑሮዬንም ያሳምረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት።
በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቱ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ።
በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቱ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ።
ሚስቱ ዩሱፍን ተከትላም ስትወጣ ባሏን በር ላይ አገኘችው።
ሚስቱ ዩሱፍን ተከትላም ስትወጣ ባሏን በር ላይ አገኘችው።
ለትንሽ ሰዓት በሶስቱም መካከል ዝምታ ሰፈነ።
ለትንሽ ሰዓት
በመቀጠልም ምን እየተከሰተ እንደነበረ አስተዳዳሪው ሲጠይቃቸው ሚስትየዋም ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይንም አሳማሚ ቅጣት እንጂ ሌላ አይደለም አለች።
መካከል ዝምታ አስተዳዳሪው ሲጠይቃቸው ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ አሳማሚ አይደለም አለች።
ዩሱፍም ንግግሯ ውሸት እንደሆነ አስተባበለ።
ንግግሯ ውሸት እንደሆነ አስተባበለ።
በዚሁ መካከል አንድ
በዚሁ መካከል አንድ
በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመሃል አስገባው።
በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው በመሃል አስገባው።
ሕፃኑም ቀሚሱ ከበስተፊት ተቀዶ እንደሆነ እሷ እውነት ተናገረች፣ እሱም ከውሸታሞች ነው።
ሕፃኑም ቀሚሱ ከበስተፊት ተቀዶ እንደሆነ እሷ እውነት ተናገረች፣ እሱም ከውሸታሞች ነው።
ቀሚሱ ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እሱም ከእውነተኞች ነው በማለት ፍርዱን ሰጠ።
ቀሚሱ ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እሱም ከእውነተኞች ነው በማለት ፍርዱን ሰጠ።
አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው።
አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው።
ወደ ሚስቱ ዞር በማለት እርሱ
ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ለዩሱፍም ወሬውን እንዲያሰራጭ ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ።
የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዲያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ይህንን የወሬውን መሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች።
ይህንን የወሬውን መሰራጨት ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት። የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች።
ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላ አዘዘቻቸው።
ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላ አዘዘቻቸው።
በዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍ ናግባ በማለት ድምጿን ከፍ አድርጋ ጠራችው።
በዚህ መሀል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍ ናግባ በማለት ድምጿን ከፍ አድርጋ ጠራችው።
ዩሱፍም ያማረ ልብስ አስለብሳው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ አይናቸው በሱ ፈዘዘና ፍራፍሬውን ረስተው እጆቻቸውን በያዙት ቢላዋ በመሸረካከት አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ።
ዩሱፍም ያማረ ልብስ አስለብሳው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ አይናቸው ፈዘዘና ፍራፍሬውን ረስተው እጆቻቸውን ቢላዋ በመሸረካከት አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ።
እሷም ታዲያ ይህ ያ በእሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት እምቢ አለም።
እሷም ታዲያ ይህ ያ በእሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት እምቢ አለም።
የማዘውን ነገር ባይሰራ በእርግጥ ይታሰራል፣ ከወራዶቹም ይሆናል አለቻቸው።
የማዘውን ነገር ባይሰራ በእርግጥ ይታሰራል፣ ከወራዶቹም ይሆናል አለቻቸው።
ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለእኔ የተወደደ ነው።
ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለእኔ የተወደደ ነው።
ተንኮላቸውንም ከእኔ ላይ ባትመልስልኝ ወደ እነሱ አዘነብላለሁ፣ ከስህተተኞቹም እሆናለሁ ሲል አላህንም ተማጸነ።
ተንኮላቸውንም ከእኔ ላይ ባትመልስልኝ ወደ እነሱ አዘነብላለሁ፣ ከስህተተኞቹም እሆናለሁ ሲል አላህንም ተማጸነ።
ኢንሻአላህ ዩሱፍ ዓለይሂ ሰላም ታሪክ ይቀጥላል።
ኢንሻአላህ ሰላም ታሪክ ይቀጥላል።
ለዛሬ ይዤ የመጣሁትን ይመስላል።
ለዛሬ የመጣሁት ይመስላል።
ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ።
ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ።
ሀሳብ አስተያየታችሁን comment አስቀምጡልኝ።
ሀሳብ አስተያየታችሁን አስቀምጡልኝ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወሰላሙ አለይኩም